ሰላም ሰላም፣ እንደምናችሁ ተመልሻለሁ በክፍል 2። እስኪ ዛሬ ደግሞ ላሳያችሁ። ዛሬ ጥንስስ ከጠነሰስኩ በሁለተኛ ቀኔ ነው። ይሄውላችሁ ይሄ በቆልቲ ነው፣ በቆሎ ማለቴ ነው። ይሄ ነክረን ያሳደርነው ነው፣ ስንዴ ማለት ነው። የዛሬ 3 ቀን አሳይቻችሁ በክፍል 1 ያሳየዋችሁ ስንዴ ነው ማለት ነው። ይሄ ደግሞ ትናንት ነው ያቦካሁት። ትናንት እንግዲህ ሳቦካ አሳይቻችሁ ከሆነ ጥንስሱን ስጠነስስና ሳቦካ አሳይቻችኋለሁ። ጥንስሱን ትናንት ወዲያ ነው የጠነሰስኩት። ትናንት ደግሞ ይሄን አቦካሁት ማለት ነው። እንግዲህ ዛሬ ሶስተኛ ቀኑ ሆኗል ማለት ነው። እንትናችን ጥንስሳችን ዛሬ ቂጣ እናስገባለን ማለት ነው። እንግዲህ ተከታተሉኝ ብያችኋለሁ። አንድ ላይ ላስገባላችሁ ፈልጌ ነበር። ያው እንግዲህ ሁለት የሞክሬ እምቢ አለኝ፣ scratch እያደረገ ድምጼ ብቻ ነው እንጂ አይሰማም እንትኑና መለስኩት፣ እንደገና ጠፋሁት ማለት ነው እንጂ ልኬላችሁ ነበረ። ቂጣውን ስጋግርና እስከ ጥንስሱ ማለት ነው እስከ አሻሮው ማስገቢያ አርጌ ነበር ክፍል 1 እና ክፍል 2 ብዬ ለቀው ፈልጌ በኋላ ግን እምቢ አለኝ። ምናልባት እኔ ጋር እንድትጀምሩ ብዬ ነው ያን ያደረኩት። አልገባ ሲለኝ እንደገና እየቆራረጥኩኝ ያው ግዴታ ነው ብዬ እየቆራረጥኩ ላሳያችሁ ብዬ ነው ወገኖቼ። ምናልባት እኔ ጋር የምትጠብቁ ካላችሁ ላውዳመት ብዬ እንዲደርስላችሁ ብዬ ነው። እንግዲህ ያው ጠላዬን ቀጠና አድርጌ ትንሽ ውሃ ጨምሬ አንድ ቀን ካደረ በኋላ ሳይቦካ በደንብ ሳይመጥ ነው ያገኘው። ቆንጆ ላይ የጠላ ቂጣ ልክ እንዳገር ቤቱ እንደዚህ አድርጎ እንግዲህ በዳጉሳም በማሽላም በአገኙት በስንዴም በገብስም ይጠመቃል ጠላና እና እንደዚህ አድርገው እንግዲህ ቂጣ ይጋግራሉ ማለት ነው። እንግዲህ እንዳገር ቤቱ ባይሆንም ደግሞ ባለን እኛ ደግሞ ባገኘነው እህል መጠቀም ግዴታ ነው ማለት ነው። ይሄ አሻሮዬን እንደዚህ ልቆላ ነው እንግዲህ በዚህኛው ያቀልልኛል ብዬ በ oven ውስጥ ላስገባ እንደዚህ ያደረኩት፣ ግን እኔ ብዙም አልተመቸኝም፣ አላሳረረውም። አንደኛ ኩልም አላደረገውም፣ ሁለተኛ ደግሞ አዘገየብኝ ጭራሽ። ከዛ ትቼ በመቁያ በመጥበሻው እንደገና በመቁሎ በመጥበሻው ቆላሁት ከላይ ማለት ነው። እና በሁለቱም እያተጠቀምኩኝ ነበረ፣ ግን የመጥበሻውን የተሻለና በመጥበሻው ቀጠልኩኝ ማለት ነው። ቂጣዬንም እየጋገርኩ ነው እንግዲህ ዛሬ አሻሮና ቂጣ ላሳያችሁ ነው። ይሄ ደግሞ ባለፈው ቀርም ላይ የለቀምኩት በቆሎ ያልኳችሁ ይሄ ነው። ብዙ አለኝ እንደዚህ እንግዲህ ያነሳሁት ማለት ነው። እርሻው ላይ ልክ እንደ ሀገር ቤቱ እንደ ገጠሩ ልጅ ቀርም ድሮ ቀርም ለቅመን እንደዚያ በእንትን ብለን ስንዴ ምናምን እኛ ሀገር ይመረታልና እንሸጥ ነበረ ወስደን ገበያ ላይ ልጆች ተማሪዎች ማለት ነው ለትምህርት እስክሪብቶ የሆነና ለፈለግነው ለከረሜላ መግዣ ይሆንን ነበረ። እና ያን አይቼ እህል ለምን ይወድቃል ብዬ እዛ እርሻው መሀል የለቀምኩት ነው ማለት ነው። ሰው እስኪስቅብኝ ድረስ ነው የለቀምኩት። ለኔ ግን አሁን በጣም እየጠቀመኝ ነው ያለ። ለሁሉ ነው፣ ለእንጀራ ለጠላ የተጠቀምኩበት ነው ማለት ነው። እንግዲህ ያው ቂጣዬን በመሃል በመሃል እያጋገርኩ ነው ያለሁት ማለት ነው። እንግዲህ ዛሬ ደግሞ የ15 ደቂቃ ቪዲዮ ነው እየለቀኩላችሁ ያለ። ምናልባት ከተቀበለልኝ ዩቲዩቡ ብዬ ነው። እምቢ ብሎኛል። እንግዲህ ከ10 ደቂቃ ከ9 ደቂቃ የበለጠ ከለቀኩኝ በቃ scratch ያደርጋል። በቃ ድምፁ ብቻ ያሰማችሁ እንጂ ለኔ አይታያችሁም ለእናንተ ማለት ነው። እናንተ ደግሞ ከመጀመሪያ እስከ መጨረሻው ማየት አለባችሁ ብዬ አስባለሁ። የሚታየው ለዩቲዩብ መልቀቅ ብቻ ሳይሆን ለሰው ያስተምራል የተባለ ነገር ነው መታየት ያለበት ብዬ አስባለሁና እንግዲህ በመሃል ቂጣዬንም አሻሮዬንም እየቆላሁ ነው። ቤተሰቦቼ subscribe እያደረጋችሁ ደግሞ አዲስ ድንገት የምታዩ አበረታቱኝ። አዲስ ነኝ፣ ዩቲዩብ monetize እንዲሆንልኝ እፈልጋለሁና ምንም ነገር የለውም እንዳያችሁት እና አበረታቱኝ እላለሁ። Monetize ከሆነ በኋላ እስከ 1 ሰዓት መቅረጽ እችላለሁኝ። እስከዛው ድረስ ግን ብዙም እየተቀበለልኝ አይደለም ዩቲዩብ እና በዛ ላይ ደግሞ ጠቋቁሮ ነው የሚታየው። እኔ እንጃ እንዴት እንደሆን እና ለማንኛውም ወደ ስራዬ ልግባ። የራሴን ጭንቀት አልንገራችሁ፣ ለማሳየት ሞክራለሁ የቻልኩትን ያህል። እንግዲህ ተከታተሉኝ ማለት ነው። አሻሮዬን እየቆላው ነው። ቂጣዬም ይኸውላችሁ እየቆላው ነው። አሻሮዬን ይህን ይመስላል እንግዲህ የስንዴ ነው ይሄ የስንዴው አሻሮ የነከርኩት ነክሬው ያደርኩት ማለት ነው። ይሄን ለብቅል አስቤው ነበር። ይሄ ስንዴ ግን እንደ ስንዴ እንደ አጃ ይሄ እንደ oatmeal ኡ አይነት ነውና ለብቅል አይሆንምና ለምን ላሻሮ አልጠቀመውም ብዬ ላሻሮ አረኩት ማለት ነው እንጂ በቆሎ ብቻ ካላችሁም በበቆሎ ብቻ በ oatmeal ኡ ብቻ ይበቃል። ግዴታ ሶስቱን አይነት ማሻሮ መጠቀም አለብን እንዳትሉ፣ ያገኛችሁትን የተገኘውን በአንዱን ብቻ ከሶስቱ አንዱን ካገኛችሁ ማሻሮ ይሆናል ማለት ነው።
እና ከእህሉ ደግሞ ያው ከቂጣው ደግሞ አሳይቻችኋለሁ ባለፈው። ከነዚህ ካሻሮ የተጠቀምኳቸውን እህሎች በሙሉ ከቂጣው ውስጥም አሉ፣ በዱቄቱ መልኩ ማለት ነው። አብሬ አብኩቻቸዋለሁ ማለት ነው። ይሄ ቆሎ ነው። ቆሎ ልበለው እንጂ በቆሎ እንደ ቆሎም በቃ ስበላው ነበር ማለት ነው። ይጥማልና ይሄ አሻሮዬና በቆሎዬን አደበላለኩት። የበቆሎ አሻሮና የእንትኑ አሻሮ ማለት ነው። ይሄ oatmeal ኤ ደግሞ ይሄ ነው ያጃው ማለት ነው። ይሄን ነው የሚመስል። ይሄ ለወተት ለልጆቹ በወተት አድርገን የምንበላው ለገንፎ የምንጠቀምበት ማለት ነው። እና አሻሮዬን እንግዲህ እንደዚህ አድርጌ ደበላልቄ የስንዴና የበቆሎ አሻሮዬን አንድ ላይ ፈጫለሁ። ኃይላቸው አንድ ላይ ስለሆነ የ oatmeal ኡን ደግሞ ለብቻ ፈጨዋለሁ። ችግር የለውም። አንድ ላይም ብንደባላልቀው ችግር የለውም። እና እንግዲህ እንደያረኩኝ እቀጥላለሁ ማለት ነው። Subscribe እያደረጋችሁ አበረታቱኝ ወገኖቼ። እንግዲህ እናንተን ለማሳየት ምናልባት አውደ ዓመት ካስፈለጋችሁ ብዬ ነው። በቅርብ የምታውቁኝም ጠላዬንም የቀመሳችሁ ታውቃላችሁ። ቆንጆ ጠላ ጠምቃለሁኝ እንግዲህ ብዬ አስባለሁ እኔ። እና ተምር ምንም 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 አልተጠቀምኩም ዛሬ። እንግዲህ ብቅል ገሾ የሌላችሁ ደግሞ በተምር አድርጋችሁ ጠላ መጥመቅ ይቻላል። ባተገኘው ብቅሉ እንደ ብቅል ማብቀልም ይቻላል። በነገራችን ላይ ብቅል ስንዴ፣ ንጹህ ስንዴ የምታገኙ ሰዎች ብቅል ብታበቅሉ ጥሩ ነው እላለሁኝ። እንዲያውም እኔ በቅርብ አብቅዬ አሳያችኋለሁ። ይሄን ደግሞ እንደዚህ ቃህ አደርገዋለሁ ሁለተኛ ማለት ነው። ትንሽ ቀንበር እንዲል ጠላው የሆነ በጣም ነጭ እንዳይሆን ይጠቅመኛል ማለት ነው። ይሄ እንጨት ነው፣ የማጠኛ እንጨት ማለት ነው። የወይራ ነው ወይም የሆነ የዝግባ ይሁን ብቻ ጓደኛዬ ናት ነበረኝ እኮ ብላ ሰጠችኝ ማለት ነው። ትንሽ ቆርጬ እንትኔን አጥንበታለሁ። አሁን የምጠምቅበትን አሳያችኋለሁ። አሁን አሻሮዬን እየፈጨው ነው። እንግዲህ ከክፍል አንድ ነው መጀመሪያ ያለባችሁ እናንተ። ክፍል አንድን አይታችሁ ከሆነ ክፍል ሁለት አይታችሁ ከዛ ስለቅ ደግሞ ክፍል ሶስት ማየት አለባችሁ። ምክንያቱም ሁሉም ካላያችሁት አንድ ላይ ባሳያችሁ ደስ ይለኝ ነበር፣ ግን ዩቲዩብ እምቢ ስላለኝ ስላልተቀበለልኝ ምንም ማድረግ አልችልም። እና እንደዚህ እያረኩኝ እንግዲህ እስከ መጨረሻው ቀጥላለሁ። እናንተ በደንብ ተከታተሉኝ፣ እዩኝ ማለት ነው። Subscribe አድርጉ። ምናልባት ከኔ ያን እንትን ያላችሁ ብዬ ነው እንጂ ጠላ አገር ቤት ጠላ የሚጠፋው የለም። በኢትዮጵያ ቀላል ነው በጣም። አሻሮውንም የአንድ ምጣድ የምትሆነው ነው እኛ ስንቆላ የዋል ነው በትንሿ ማለት ነው። በእነሱ አንድ ምጣድ አድርገው በእንጨት አድርገው ቆላ ቆላ አድርገው ወዲያው ወፍጮ ቤት ያስፈጩታል። እኛ ደግሞ እንግዲህ በዚህ በተገኘው በቡና መፍጫችን ወይም በቅመም መፍጫችን በዚህ ፍጭት አድርገን መጠቀም ባለው ነገር መጠቀም ነው። የለንም ብለን ከምንተው እኔ አሁን ባለኝ ነገር ነው። ይሄ የቡናችሁ መፍጫ የትም ቦታ ከቤታችሁ አለ፣ እርግጠኛ ባልሆንም እና በዚች ልጅ አድርጋችሁ ጥፍጥ ያለ ነገር ማዘጋጀት ይቻላል። እና ልጆች በሌሉበት ደግሞ ቢሆን እንዲያውም እንግዳ ባልበዛበት ቀን ቢሆን ጥሩ ነው። ስራ በሄዱበት ባለቤቶቻችሁ በዛ ሰዓት ብታደርጉ ቤታችሁም አይተረከረክም ማለት ነው። ሽክፍክፍ አድርጋችሁ ጨርሳችሁ ከዛ ልጆቹ ቢመጡ ጥሩ ነው ማለት ነው። እና እንዲህ አድርጋችሁ እንግዲህ አሻሮዬን በዚህ መልኩ ቆልቻለሁ። ቂጣዬንም በዚህ መልኩ ቀንበር አድርጌ በዚህ ልክ እንደዚህ አድርጌ አወጣዋለሁ። ይሄ ትንሽ አረር ብሎብኛል። ሁለተኛውን ግን እንደዚህ አላሳረውም ማለት ነው። ከዛ አሁን ቅድም የሰጠችኝን ወይራ ተጠቅሜ በዚህ መልኩ አጥነዋለሁ፣ ክዳኑንም ያኛውንም ማለት ነው። እጥን አድርጌ ከዛ በኋላ ቤታችሁ እንግዲህ እንደዚህ ሲታጠን ልጆች ካሉ ቤቱን ሁሉ ነው የሚያዳርሱባችሁ። ኩሽናችሁን ዝግት አድርጋችሁ ቢሆን አሪፍ ነው። እዚህ ጋር እንግዲህ ጨራርሻለሁኝ። ይሄኛው ያልተቆላውን ያያችሁት፣ የተቆላው ያልተፈጨው ያያችሁት ለሌላ ቀን የምጠቀምበት ነው ይሄ ማለት ነው። አቋጥሬ አስቀምጠዋለሁና ፌስታል አድርጌ የኪሎ ፌስታል አለኝ በዛ እሽግ አድርጌ አስቀምጠዋለሁ። ለማንኛውም እኔ አሁን እሱ ልተውና ወደ የሚጠመቀው ላሳያችሁ። እዚህ ጋር እንግዲህ አሻሮ አለኝ። አሻሮዬን ከነገ ወዲያ ነው ማረገው። አሁን ቂጣውን አስገብቼ ላሳያችሁ መጀመሪያ። ይሄ ገሾዬ ነው። ብቅ ኧረ ጉዴ ጥንስሴ ማለቴ ነው። ጥጅቱ ወይም ጥንስሱ ይሄን ይመስላል። 3 ቀኑ ነው። አሳይቻችኋለሁ እንግዲህ በክፍል አንድ ማለት ነው። በክፍል አንድ እዩት። ከዛ በኋላ 3 ቀን በኋላ ቂጣውን አስገብተን እንግዲህ እንደዚህ እናደርገዋለን ማለት ነው። ከቂጣው ደግሞ እንግዲህ ማሽላ፣ በቆሎ፣ oatmeal የሚባለው አጃ፣ ይሄ ስንዴ ዱቄት ሶስቱ ተደባልቆ ነው ማለት ነው። ዱቄቱ የተቦካና የተጋገረው ማለት ነው። እና እንግዲህ እንዲህ አድርገን ውሃችን ካስፈለገው ደግሞ ስልስ አድርገን ትንሽ ውሃው ዘለል ሲለው ቶሎ ይፈላልናል።
በጣም ደግሞ እንዳይቀጥንብን እንጠንቀቅ፣ አንዴ እንዳይመጥብን። ከዛ ብቅልና ገሾአችን የመጨረሻ ያልነውን ብቅልና ገሾ እንጨምራለን። መጀመሪያም ጨምረን ነበር። እኔ ለክቼ ነው ያደረኩት ሁሉን። ከዛ በኋላ እንግዲህ በንጹህ ማንካ፣ ወጥ ምናምን ባልነካ ማንካ አገናኝተን ብቻ መተው ነው። ከዚህ ጋር በእጅ መንካት ምናምን ምናምን አያስፈልግም። እና እንዲህ አድርጌ ገልበጥ ገልበጥ አድርጌ ብቻ በንጹህ ማንካ እተወዋለሁ ማለት ነው። ከዛ ደግሞ ከ3 ቀን ወይም ከ2 ቀን በኋላ አሻሮውን እንትን ልል ልጨምር እመጣለሁ። አሻሮውን ዛሬ አልገለብጠውም ማለት ነው። እና አሻሮውን ስጨምር ደግሞ አሳያችኋለሁ። ቤተሰቦቼ እንግዲህ ደህና ሁኑ እያልኩኝ እዚህ ጋር እንግዲህ አሻሮውን ስጨምር ደግሞ እንገናኛለን ማለት ነው። እና subscribe እያደረጋችሁ አበረታቱኝ። አዲስ ድንገት የምታዩ ወገኖቼ፣ አዲስ ነኝ እኔ ምንም ነገር የለኝም፣ አበረታቱኝ እላለሁ። እዚህ ጋር ትንሽ አየሩን ብቻ ፈታ አድርጋችሁ ከዛ በኋላ እሽግ ብታደርጉት ቆንጆ ነው። እዛ ደግሞ ንጹህ ጨርቅ፣ የምግብ ወይም የእንጀራ ጨርቅ ነገር ከኩሽና የማይጠፋ ንጹህ ቢሆን ጥሩ ነው። ሌላ ነገር የማትጠቀሙበት። ከዛ እንደዚህ ስር አድርጋችሁ መሬት ላይ አስቀምጡት፣ ጣውላ አድርጋችሁ ማለት ነው። የሆነ ካርቶን ነገር አድርጋችሁ ከዛ ይሄን ደግሞ ልንመጨመር እንመጣለን ማለት ነው። ከሁለተኛ ቀን ወይም ከሶስተኛ ቀን በኋላ ማለት ነው። እኔ ከ3 ቀን በኋላ ነው የምጨምረው። ዛሬ የውላችሁ ሰላም ሰላም ብያችኋለሁ። 3 ቀን በኋላ መጥቻለሁ። እንግዲህ እንድታዩኝ ከመሬት ነው የሰነበተ። ይሄ ወደ ንጹህ ቦታ ኩሽና ላይ ሆኖ መሬት ላይ ታች ካርቶን ነገር አድርጌያለሁ። ሁለቱ ፌስታል እንግዲህ ልክፈትና ላሳያችሁ። ይኸውላችሁ እንግዲህ ምንም አልነካሁትም። ቂጣውን ከጨመርኩ በኋላ ከሶስተኛ ቀን በኋላ ማለት ነው። ይሄ ከ3 ቀን በኋላ ነው የተመለስኩት ማለት ነው። እንግዲህ እኔ እየጨረስኩ ነው። አሁን ሲጠመቅ ብቻ ነው እንግዲህ ማሳያችሁ። ከፍቼ ላሳያችሁና አሻሮውን ጨምራለሁ። እኔ ዘቢብ ነበረኝና የኢትዮጵያ የመጣ በጣም ቆይቷል እና ከአንበላውምና እባክሽ የጠላው ላይ ጨምሪው ጸበል ስለሆነ እንዳይደፋ ሲለኝ እሺ ብዬ ይሄ ዘቢብ ጨመርኩት ማለት ነው። እና በላይ ፍጥጥ ብሎ የምታዩት እሱ ነው እንጂ ሌላ ነገር አልጨመርኩም። አስፈላጊ ሆኖ ሳይሆን እንዳይበላሽ ያው ከሚደፋ ብለን የጨመርኩት ማለት ነው። ዘቢብ ያው ጸበል ስለሆነ እኛ ስንቀበል ቁርባን ልጆቻችን ሲቀበሉ የሚበሉት ነበርና በዛ ቀኑም ስለሄደ ጠላ ላድርገው ብዬ ጠላ ውስጥ ጨመርኩት። ባለቤቴ ጨምሪው አለኝና እንጂ ግዴታም አይደለም። እዩት እንዴት እንደበላው እንግዲህ ተመልከቱ። እዩት፣ ያ ሁሉ ጠላ እዚህ ውስጥ ያስገባሁት ይመስላል፣ የተጠመቀ አይመስልም። አረፋ ሆኖ ጉርፍርፍርፍርፍ እያለ ነበረና እየፈላ በጣም ነው የገረመኝ ራሴ። Wow፣ በ3 ቀን እንደዚህ ደረሰልኝ ብዬ በጣም ነው ደስ ያለኝና አሁን አሻሮዬ ልጨምር ነው። አሻሮዬን እንግዲህ በቀደም ያሳየኋችሁን ግማሹን የፈጨሁት ግማሹን በማሽን ስፈጫ አሳይቻችኋለሁ። እንግዲህ ከ3 ቀን በፊት ማለት ነው። አሁን አሻሮችን ጭምር አድርገን ደግሞ እሽግ አድርገን ደግሞ ከ3 ቀን በኋላ ለመጥመቅ እንመጣለን ማለት ነው። እንግዲህ እንደ ፈላ ወዲያውኑ ይፈላል። አሁን ይህን ስጨምርበት ደግሞ የበለጠ ያወፍርልናል። ይሄ እንደዚሁ እንዳለ በቂጣው ራሱ መጥመቅም ይቻላል። ትንሽ ቆይቶ ሰንብቶ 3 ቀን በኋላ ግን እንዲያወፍርልን ከፈለግን፣ አልኮሉ ደግሞ በደንብ እንዲወጣልን ከፈለግን፣ እስከ ቅራሪው እንድንጠጣው ከፈለግን አሻሮ ስንጨምርበት ቆንጆ ነው ማለት ነው። ቂጣው ማነስ እስካለው ድረስ ማለት ነው። እና አሻሮ ያሳምራል፣ ያወፍራል እንጂ ሌላ ልዩነት የለውም። እና አሻሯችን አሁን ጨምረናል። እንደዚህ ደብለቅ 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 እናደርጋለን ማለት ነው። እንግዲህ እዚህ ላይ ሩዝ የሚጨምሩ አሉ፣ ዳቦ የሚጨምሩ አሉ። ገዝተው የሆነ ምንድነው ማር ምናምን እንጨምር ነበር ድሮ ማለት ነው፣ እንጨምር ነበር። ግን ያ ሁሉ አስፈላጊ አይደለም። ልንገራችሁ፣ የተፈጥሮ ጠላ ትክክለኛ የሀገር ቤት ብቅልና ገሾ ካገኛችሁ እንደዚህ ጥመቁ። ካልተገኘ ግን ያው በራሳችሁ ፈጠራ አድርጋችሁ ምንም ጨማምራችሁ ብታጠምቁ ችግር የለውም። ግን ዳቦ ምናምን አትጨምሩ። ጨው ያለው ነገር ባትጨመር ይሻላል። እና የተፈጥሮ ጠላ እንደዚህ ብንጠጣ ንጹህ ጠላ ጥሩ ነው ብያለው። እንግዲህ ደህና ሁኑ። እዚህ ጋር እያበቃሁ ነው የውላችሁ። አሻሮዬን ጨምሬያለሁ። Subscribe እያደረኩ ክፍል 3 ይቀጥላል እያልኳችሁ ነው። ክፍል 3ን ደግሞ በደንብ እዩ። ጀምራችሁ ከተዋችሁት ምንም መጨረሻው ምን እንደሆነም አይታወቅም እና ከክፍል 1 ጀምራችሁ ክፍል 2 እያልኩ የምለቅላችሁን ክፍል 3 ድረስ እለቅላችኋለሁ ብያለሁ። ይሄ እንግዲህ የዛሬው ክፍል 2 ነው። ክፍል 3 ይቀጥላል። እንግዲህ ዛሬ ሽግሽግ አድርጌ አስቀምጣለሁ። ከክፍል 3 እንገናኝ ማለት ነው። ቤተሰቦቼ ደህና ሁኑልኝ፣ እግዚአብሔር ያክብርልኝ። ስላያችሁልኝ አመሰግናለሁ እላለሁ። Subscribe እያደረጋችሁ አበረታቱኝ። እኔ በችግር ነው የምለቀው ያለሁት፣ እምቢ እያለኝ ነው ዩቲዩብ፣ የሚስተካከል ነገር አለው መሰለኝ። ያው በቃ scratch እያደረገ ይመልስብኛል።
እና ለሶስተኛ ጊዜ ነው እየለቀቅኩት ማለት ነው። እንግዲህ ከተሰማችሁ ምናልባት ደግሞ ይሄም ካልሰራ እንግዲህ ሊቀርባችሁ ነው ማለት ነው። ምናልባት ከኔ ጋር የሚጠምቅ ካለ ብዬ ነው ታግዬ እየለቀቅኩላችሁ ያለሁት እንጂ አስቸግሮኛል የዩቲዩቤ ማለት ነው። እና እንደዚህ አሽግ አረኩት መልሼ ማለት ነው እንደነበረው። እና ጠላና ጠጅ እንክብካቤ ይፈልጋል፣ ንጽህና ይፈልጋል። እና ሽፍንፍን ንጽጽት አድርጋችሁ ሌላ ነገር የማይቀርበው ቦታ ላይ አድርጉት። ቻው፣ ደህና ሁኑልኝ፣ ደህና ሁኑ። ቻው።